ወንድምሽን አላውቀውም እያልኩኝ ነው።
አትመልሽልኝ።
ስማ፣ እንዳትነካት።
ልቀቀኝ፣ ልቀቀኝ።
አንተንም እናት ወደ እስር ቤት ልከናታል።
ማ
በእኛ ስር ነው ያለችው። እናትህ በእኛ ስር ነው ያለችው።
እናቴ ነው የወሰዳችኋት?
እኛ ጋር ነው ያለችው።
አንቺ ነሽ ለዚህ ልቀቀኝ። አንተ አንቺ ነሽ። ልቀቀኝ ብያለሁ። ልቀቀኝ።
ይሄ ነው
ወንድሜ።
ይኸውልሽ በቃ ይኸው ተወኝ። እሺ እኔን ተወኝ በቃ እሺ እኔን ተወኝ በቃ ይኸው አገናኝ እኔን ተወኝ በቃ እኔ ልሂድበት ተወኝ በቃ ብያለሁ። እባክህ
እስኪ
ወይኔ ወንድሜ።
የምን ወንድም ነው የምታወራው? እኔ ወንድምሽን አይቼዋለሁ። የት ነው የማውቀው እኔ?
ስማኝ፣
እየሰማህ እኔ እዚህ ቤት በሳምንት አንዴ ነው የምመጣው።
ኧረ እያንዳንዱ ነገር አውቃለሁ።
እዚህ ቤት
እና ወንድሜን አላውቀውም እያልክ ነው?
ለምን አሰራችሁት?
እኔ አይደለሁም ያደረኩት፣ እኔ አይደለሁም የማውቀው፣ እኔ አይደለሁም። ልቀቀኝ አንተ ልቀቀኝ።
ምን አደረጉ?
እሺ አውጣ፣ እግርህን አውጣ። አይዞህ አይዞህ አይዞህ። ምንድን ነው የተፈጠረው? እንዴትስ እዛ ልትገኝ ቻልክ?
ነግራችሁ እንደሆነ አላውቅም። ብቻ እኔና እሷ እዛ ቤት በቃ ይደብቁን ነበር። ምንም ነገር እንዳናይ አድርገው ይቆልፉብን ነበር።
እኔ አሳየው፣ እኔ ያለበትን ነው ያመጣው። ልቀቀኝ አንተ ልቀቀኝ እባክህ።
ይሄ በዚህ ገመድ አስረው ነበር። እሺ
እኔ ላሳየው ነው አልኩህ። ላሳየው እኮ ነው ያመጣው።
ቆይ ተረጋጋ። እንዴት ነህ?
እሺ ደህና ነኝ።
ደህና ነኝ፣ ደህና ነኝ እህቴ፣ እንዴት ነሽ? ደህና ነኝ፣ ምንም አልሆንኩም።
በቃ እኔ ነኝ ያመጣሁት።
አይንኳት።
እጄን ልቀቁኝ። በቃ እኔ ነኝ ያመጣሁት።
ቆይ ረጋ ብለህ ቁጭ የሚሉ ከሆነ ቁጭ በል።
እኔ ነኝ በቃ ያመጣሁት።
አለ ወዴትም አልሄድም።
ወንድሜን
ቆይ ቆይ፣ እንዴ እንዳይነኳት እንዳይነኳት።
ወንድሜን በቃ
ቆይ ማዘር ረጋ የሚሉ ከሆነ ይረጋጉ እኮ ረጋ የሚሉ ከሆነ ይረጋጉ። መንካት አይችሉም፣ መንካት አይችሉም። አሁን ወንድም ያለበትን ይነግሩኛል አይነግሩኝም? ወንድም ያለበትን ይነግሩኛል አይነግሩኝም?
እሷ ራሷ ምን
ይነግሩኛል አይነግሩኝም?
እባክህን ተወኝ በእናትህ።
አይነግሩኝም? አይነግሩኝም። ስለዛ ነው ይሄ ወደ ህግ ለምን ንብረት ጠፋኝ ብሎ እስከ ዛሬ አልነገሯት? ይመጣል ይመጣል ብሎ እየሸወዷት ነበር የነበረው።
ታመጣለህ ቢነግራት
ታዲያ ይመጣል። ለምን ጠብቂ ሲሉኝ ነበረ።
ስለ ይመጣል ስሙኝ፣ አይናገሯት። ስሙኝ፣ ያ የተዘጋው በር በተከፈተ በንጋታው ይሄ ልጅ ደብዛው ሊጠፋ የቻለበት ምክንያት አንድና አንድ እርሶና እርሶ ብቻ ነው።
ሰው ቤት ለምን ገባ?
እኔ ነኝ ያመጣሁት ወንድሜ ስለጠፋ በቃ ወንድሜ ቀጥ ብላችሁ አምጡ።
ስሚያለሽ?
ያ ረዥም ጊዜ ተዘግቶ ወይም ደግሞ ያልተከፈተው በርን ባየ በንጋታው ለምን ሊጠፋ ቻለ?
ወንድሜ ከዘረፉት እስከ ዛሬ ለምን ዝም አሉ? ይመጣል ነገ ዛሬ ጠብቂ ለምን አሉኝ?
ትሰሚያለሽ?
ለምን ጠብቂው አሉኝ? ነገ ዛሬ ይመጣል።
ትሰሚኛለሽ?
እሺ
ምንሽን ትከፍኛለሽ? የዘረፈኝን
ገብቼ አይቻለሁ። ምንድን ነው አህዮቹ?
አህዮቹ
በጣም ጥሩ ተመልካቾቻችን፣ እንግዲህ ከሴትዮዋ ጋር የነበረን አይታችኋል። እንግዲህ እኛም ደበቅ ደበቅ ብለናል። እንደዚሁም ደግሞ ልጁ ሲወጣ ደግሞ እስቲ የእሱ የሚሄድበት ወይ ወንድምየው እንደሞ ያለበት የሚያውቅ ከሆነ ተከታተሉት ብያቸው አንዳንድ ሰዎችን ልክ የነበር ተመልካቾች። ከዛም በኋላ እሱን እየተከታተሉት ነበር። ሴትዮዋም እንግዲህ በህግ ከለላ ስር ሆናለች። እዚህ ሰፈርም ያሉትም ሰዎች ደግሞ አንዳንድ ጥያቄዎችን እየጠየቅን እንግዲህ ስለሷ ያለ የምናገኘው መረጃ ሰብስበናል። እንደዚሁም ደግሞ ህጎችም ደግሞ ያችኛዋ ቤት ላይ ደግሞ መጥተውም ደግሞ ምርመራ በደንብ እንዲያደርጉ የሆነ የሆነ ነገርም ካለ አጥንትም ነበር ምን ተብሏል፣ እሱ ላይ ምርመራ እንዲያደርጉ ይደረጋል። እንደዚሁም ደግሞ ልጁ እየመጣ ስለሆነ እዚህ ይዛ ነው ወንድሙ ያለበት የሚያውቅ ከሆነ በሚገርም ሁኔታ ወይም ደግሞ በምንችለው አይነት መልኩ እያስጨነቅነው እናስወርደውም ደግሞ ወይም የሆነ የምናደርገውን እንሞክራለን። ልጁ ወደዚህ እየመጣ ነው፣ ተከታተሉት ያልኳቸው ልጆች ወደዚህ እየመጣ ነው ስላሉኝ እንግዲህ ተደበቅ ብለን ሲመጣ አስገብተ ነው ውስጥ እናስገባውና ያለውን ነገር በደንብ የምናስወራረው ነው የሚሆነው። እንግዲህ ተመልካቾቻችን እስቲ ሲቀጥል ደግሞ አብረን ነው የምንሆነው። እሱ ከመጣ በኋላ እንቀጥላቸዋለን። አብራችሁን ቆዩ።
ምንድን ነው ችግር? ምንድን ነው አንተ ሰውዬ? ቆይ ንገረኝ፣ ምንድን ነው ችግር? ለምን አትፋታንም? ልቀቀኝ እንጂ ዞር በልኝ አንተ እባክህ ልቀቀኝ። ምንድን ነው ችግር?
ምንም አይደለም።
ልቀቀኝ።
ስማኝ፣ ግባ።
እኔ ምንም የማውቀው ነገር የለም። በቃ ለምን አለቀኝ?
ቁጭ አለሽ፣ ቁጭ አለሽ።
ለምን ነው የማትፋታኝ?
ስማኝ፣ እያንዳንዱን ነገር አውቃለሁ።
ምን ነው የምታውቀው?
እያንዳንዱን ነገር ሙሉ ነገሩ እንደምታውቅ በደንብ አውቃለሁ። ሙሉ ነገሩ
ምን ብለሽ ነው? ቆይ ምን ብለሽ ነው አንቺ?
ስማኝ፣
ለምን ነው የማትፋታኝ?
ስለ ወንድሜ ነው እኔ ሌላ
ምን ብለሽ ነው ንገሪኝ። ቆይ
አዳምጠኝ፣ አዳምጠኝ።
ወንድሜን አምጡት በቃ።
የምን ወንድም ነው የምታወራው? እኔ ወንድምሽን አይቼዋለሁ። የት ነው የማውቀው እኔ?
ስማኝ፣
እየሰማህ እኔ እዚህ ቤት በሳምንት አንዴ ነው የምመጣው።
ኧረ እያንዳንዱን ነገር አውቃለሁ።
እኔ እዚህ አይደለም እዚህ ቤት
እና ወንድሜን አላውቀውም እያልክ ነው?
ስማ፣
ወንድምሽን አላውቀውም እያልክ ነው?
የት ነው የማውቀው አንቺ? አትመልሽልኝ። የት ነው?
ስማ፣ እንዳትነካት።
ልቀቀኝ አንተ ልቀቀኝ። ዞር በልኝ።
ስማ፣ ይኸው
አላየሁትም፣ አላውቅም።
አዳምጠኝ።
ለምን አትሆኝም?
አዳምጠኝ። አሁንም ቢሆን በሚገባ አይነት መልኩ በደንብ አወራሃለሁ።
እያንዳንዱን ነገር በሚገባህ አይነት መልኩ አወራሃለሁ።
በምን አላውቅም።
ስማኝ።
ከዚህ በላይ ምንድን ነው የምነግርህ?
ዝም በለኝ፣ ዝም በለኝ።
ታውቀዋለህ።
የት ነው የማውቀው? አንቺ ለምን ዝም አትይልኝም?
ስለዛ ይኸው ስማኝ፣ አዳምጥ። ምንም አትበላት እሷን።
እኔ ምንም አውቀው እኔ የመጣሁትም እኮ ያው እናቴን ለማየት ነው የመጣሁት እንጂ ከእናንተ ጋር እዚህ ጋር ቁጭ
ሰማኛል። ስማኝ ስማኝ፣ እናትህም አሁን ስማኝ፣
የኔ ወንድም ሲቀር
የምን አባሽ ወንድም ነው? እኔ አላየሁትም ወንድምሽን። አሰበኝ አላየሁትም ወንድምሽን።
ስማ፣ ዱላ ነው የፈለግከው? እንደው በዱላ እናውራ።
የምትጠይቀኝም መለስኩልህ።
እያንዳንዱን ነገር እንደምታውቅ ሲቀጥል ተመልካችም እናንተም እንደምታውቁት ይሄ ልጅ እነዛን እዛ ቤት ውስጥ ወይም የተዘጋ በር ውስጥ ከገባ በኋላ ወይም እነዛ የሚያስጠሉ እንግዲህ አይታችሁታል። እናንተም ለማሳየት ሞክረናል።
ምንድን ነው?
አብዛኛው ነገር በጣም የሚያስጠላ ነገር ነው። ሙሉ ለሙሉ ለማሳየት አልቻልንም። እኛ ራሱ እንደዛ በዛ ብለን እንኳን ገብተን በጣም ነው የሚያስፈራው። እዛ ጋር አህዮች አሉ።
ምን አለ ቤት ውስጥ ምንም የለም።
ደም ምናምን እንደዚህ ሲጀምር ቀድሞውኑ ቅድም ምን እያልክ ነበር?
ቤት ውስጥ ምንም የለም። በቃ አህያ አህያ እናምጣ እንስሳ እኮ ነው።
ቅድም ቅድም ስማኝ።
ምንድን ነው የምትይው አንቺ?
እዛ ሲቀጥል ስማኝ፣ ያንን ነገር
ምን ብለሽ ነው እንዲህ የሚያወራው?
እኔ ልክ ያስጨነቀኝ ነገር እኔ ወንድሜ ብቻ ስለእናንተ ኮተት ስለእናንተ
ይሁን አንቺ አታውቂም ቤት ውስጥ ምን እንዳለ። ለምን የምትጠይቂኝ? እኔ ቤት ውስጥ ያለው ነገር በደንብ ነው የምታውቀው።
በደንብ ምንድን ነው
አህያ እንዳለ ዶሮ እንዳለ ምንም እንዳለ ታውቃለች አይደል? ምን ችግር አለው?
እኮ ታዲያ እሱ ምን ያደርጋል? እሱ ነው ንገረዋ፣
ምንድን ናቸው?
ምን ችግር አለው?
ንገረዋ፣ አስራ ለእሱ ንገረው።
ነገርኩት፣ ይኸው ሰማ አይደል?
ስለዛ እሷንም ሐሙስ ሐሙስ ቀን እንዳትወጡ ታደርጋላችሁ። በሳምንት 2 ቀን እንደዚህ ምናምን ሰዎች የሚመጡት ምንድን ናቸው?
አዎ።
እየሰማኝ ሰራተኛ ነች።
ሲቀጥል እሺ።
ሰራተኛ ነች። ሲፈቀድላት ትወጣለች። እኛም ፈቅድን በቃ ቤት ውስጥ ደግሞ እሷ ነች ያለችው።
እኮ ምክንያት ምክንያት አይደለም፣ ውጭ አይደለም።
ለምሮ የምትወጣው ምን ታደርጋለች?
አንድ ክፍል አስገብታችሁ ለምን ነው የምትዘጉባት?
እና ራሷ ነች ማረፍ ከፈለገች ይሰጣታል። እንጂ ፈልጋ አርፈ ፈልገሽ
ማረፍ ፈልጋ አይደለም፣ በግድ ነው።
ተገድጄ ነው፣ ፈልጌ አይደለም።
ቁጭ ያልሽው? ማን ያስገደደሽ?
እንዴ?
እኔ ያስገደድኩሽ?
እናትህ ነቻ።
እናቴ እንዳትናገረት።
ስማኝ ስማኝ ስማኝ፣
እናቴ እንዳትናገረት
አዛኝ ነው። አዛኝ ነው።
እንዳታስፈራራ።
እናቴ እንዳትናገረት።
ቆልፎብኝ የምቀመጠው ከቤት
እናቴ ነች ከመንገድ ላይ አንስታት እንዲህ ለዚህ ያበቃቻት።
ምንም የሚያደርግቻት ነገር የለም።
ጎዳና እንደነበርሽ አታውቂም?
እንዲመቻችሁ አድርገህ ነው እንዲመቻችሁ አድርገህ ነው።
ለማኝ ነበረሽ ለማኝ
ለራሳችሁ ብላችሁ ነው።
አሁን አፍላፊ ያስፈልጋል።
አሁን እኮ ለራሳችሁ ብላችሁ ነው ያስጠጋችሁኝ።
ለማኝ ነበርሽ። እናቴን አመስግኝ። እየሰማሽ ነው?
ስማኝ
አላመሰግንም። ወንድሜን ያምጡት በቃ።
ዝም በይ። ወንድምሽ እንጂና ውጪ ፈልጊ።
አላ ወንድሜንማ ቀጥ ብላችሁ ታመጣላችሁ።
በቃ እኔማ ነገር ያለው አሁን ልሂድበት ወይ
ወዴትም አትሄድም። አንደኛ ቀድሞ ሆኖ ወዴትም አትሄድም። አንድ
ከእኔ ምንድን ነው የምፈልገው?
ስማኝ፣ እኔ አሁን የምፈልገውን ነገር እራሴ ልወስን። የምፈልገው ነገር ራሴ ልወስን።
እኔ ወንድሟን አላየሁም። እኔ እኮ በጸባይም ላወራ እየቻልኩ ነው። እየሰማኸኝ ነው? እንዳንተ በሆነ እኔ ወጥቼ እንዲህ እንዳንተ ይሄ ውጪ እንዲህ ወንበዴ ተሰብስቦ እንዲህ እንትን በሚል እንትን አይደለም።
አስገባቸዋለሁ፣ ይቀጠቅጡሃል። አስገባቸው፣ ይቀጠቅጡሃል። እኔ ሁሉ ሰዎች የቆሙት እኔ ሊከላከሉኝ ነው።
አንድ ነገር ልንገርህ፣
እሺ
በሰላም ከዚህ ቤት የምትወጣ ከሆነ ውጣ። አሁን ደግሜ ነው የምነግርህ።
ስማኝ፣ ካላወቅ ልንገርህ፣ አንተንም እናት ወደ እስር ቤት ልከናታል።
ማ
በእኛ ስር ነው ያለችው። እናትህ በእኛ ስር ነው ያለችው።
እናቴ ነው የወሰዳችኋት?
እኛ ጋር ነው ያለችው።
አንቺ ነሽ ለዚህ ልቀቀኝ፣ አንቺ ነሽ ልቀቀኝ ብያለሁ። ልቀቀኝ፣ እናቴ ነው የወሰደችው።
ስማኝ፣
ልቀቀኝ፣ እሺ አትነቀኝ።
አርፈህ የምትቀመጥ ከሆነ ቁጭ በል። አርፈህ የምትቀመጥ
የት ነው የወሰዳችኋት? እናቴን ለምን ወሰዳችኋት?
ስማኝ ስማኝ፣ እናትህ የዚህ ሁሉ ድርጊት ወንጀለኛ መሆኗ በደንብ ስለሚረጋገጥ አሁን ቤቱ በደንብ ይፈተሻል።
በምንድን ነው ያወቀው? በምን
ስማኝ፣ እያንዳንዱ ነገር ይሰበሰባል። እዚህ የነበሩት አጥንቶች እያንዳንዱ ያጠፋችሁ ያሸሻችሁት እያንዳንዱ የምን አጥንቶች እንደነበሩ በደንብ ታወራለህ።
እናቴ ምንም አላደረገችም። እናቴ ለምን ወሰዳችኋት?
ገና ስማኝ፣ እያንዳንዱ ነገር ተናዛለች፣ እሷም ተናዛለች።
በምንድን ነው የወሰዳችኋት? ምን አግኝታችሁ? ምን ብላ ነው የተናዘዘችው?
እያንዳንዱ
አንቺ ምን ብለሽ ነው ያወራሽው? እና የኔ አልበቃ ብሏችሁ ለምን ወደ እናቴ ትሄዳላችሁ?
ዋናው እናት አይደለች እንዴ? ሲቀጥል አባትህም 5 ወር ሙሉ የት እንደጠፋ እያንዳንዱ ነገር በደንብ እናጣራለን። ብዙ ብዙ ነገር ተመልካቾች፣ ከዚህ ጀርባ ብዙ ነገር እንዳለ ብዙ መጣራት ያለባቸው ብዙ የሚስተካከሉ ነገራቶች እንዳሉ በደንብ ነው የማውቀው።
አሁን ካሜራውን ዞር አድርጋ ዞራልን። ካሜራውን ዞር አድርግልና ለምንድን እንደዚህ አይነት ነገር የምታወሩት?
ለምን ዞር የሚለው ካሜራው?
እናቴ ምንም ያደረገችው ነገር የለም።
እሱን እኛ ብንወስን አይሻልም? አይሻልም?
ምንም የምታገኙት ነገር የለም። እውነቱን ልንገርህ፣ አትልፋ።
ስማኝ፣
እየሰማኸኝ ነው? አትልፋ። ምንም የምታገኘው ነገር እኛም በማሰቃየት ምንም የምታገኘው ነገር የለም።
እሱን ብንወስን እኛ ብንወስን አይሻልም?
እሺ አሁን ልሂድ እኔ በቃ ልቀቀኝ፣ እኔ ልሂድበት።
ስማኝ፣ ወዴትም አትሄድም፣ ወዴትም አትሄድም።
እኔ ልሂድበት በቃ።
አሁን
ቤቱን አስከፍተሽ አንቺ ነሽ ለዚህ ሁሉ ያመጣሽው አንቺ ራስሽ ጣጣውን ትወጫለሽ። እየሰማሽ ነው?
ስማኝ፣
ምንም ይሁን እኔም እወጣልሻለሁ።
እኔ ወንድሜን ነው የምፈልገው።
እናቴም ሄዳለች ነው ያልከኝ አይደል?
እኔ ወንድሜ-
እኔም እወጣለሁ ከዚህ ቤት። ምን አባሽ እንደምታገኝ እኔ የማውቀው እዚህ ቤት።
ወንድሜን አምጡ።
ስለዚህ አሁን ስማኝ፣ እኔ አሁን ሰዓት የለኝም።
ወንድሜን አምጡ።
አንተ ጋር የምነዛነዝበት ሰዓቴንም እየበላህብኝ ነው ያለኸው።
እኔም ሰዓት የለኝም። እናቴ ለማን ነው የመጣሁት?
ስለዛ ስማኝ፣ ቀለል እናደርገውና ማለት ነው አንድ ነገር ላይ እንስማማ። ምን ያስማማናል መሰለህ? አንድ ነገር በደንብ ሊያስማማ የሚችል ነገር አለ። ያም ደግሞ ሊያስማማን የሚችለው ነገር ወንድሟ የት እንዳለ በደንብ ታውቃለህ።
አላቅም አልኩ። በቃ እኔ አላቅም።
አትናገር፣
እኔ የት እንዳለ አላቅም እያልኩ ነው እኮ።
አትናገር።
እናቴን እኔን የወሰዳቸው ንገረኝ። አሁን እናቴን እኔን የወሰዳቸው
እሺ አሁን አትናገር። እናትህ በህግ ከለላ ስር ነው ያለችው።
ለምን ነው የወሰዳቸው? ምን ያገናኘዋል?
መደረግ ያለበት ምን አገባህ? ምን አገባህ እኮ የምን ልጅ?
ለምን ልጇ እኮ ነኝ።
ሲቀጥል ደግሞ ልጇም እንደሆንክ ልጅ ነው አገልጋይ ነው። ቆይ ከእሷ ጋር ከሴትዮዋ ጋር ምንድን ያለህ ምንድን ነው?
ልጅ ነኝ፣ ያሳደገችኝ ልጇ ነው።
የደም ልጅ ናቸው።
አዎ የደም ልጅ። ምን ትርጉም አለው? ለአንተ መንገዱ ምን ትርጉም አለው?
ጥያቄ በትክክል ትመልሳለህ?
አሳድጋኛለች፣ እናቴ ነች። አዎ
ጥያቄ በትክክል ትመልሳለህ አትመልስም?
ነገርኩህ። ከዚህ በላይ እንዴት ነው የምነግርህ?
እኮ በትክክል ጥያቄ ማትመልስ ከሆነ ካሜራውን አጠፋዋለሁ። እስኪ በቃ ቀጠቅጥሃለሁ።
ለምንድን ነው የምትቀጠቅጡኝ? የምን ለምን አልገባለህ? ንገረኝ።
በቃ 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 ተረጋጉ፣ ውጡ። በቃ ተነስ።
ኧረ ለእናቴ ነው በእናትህ።
ስማኝ አሁን ስማኝ፣ አሁን ማልቀሱ ምንም የሚያዋጣ ነገር የለም። እሺ እናገራለሁ ብለሃል አይደለ? አይደለ?
ወይኔ እንጂ
እ
እባክህ ተወኝ፣ በቃኝ፣ እባክህ።
እሺ እናገራለሁ ብለሃል ነው ይመለስ።
እባክህ ተወኝ፣
አቋርጠ ድጋሚ አቋርጠ ይምጡ
እባክህ ተወኝ፣ በቃ
እኮ ቀና በል፣ ቀና በል፣ ቀና በል በስትክክል አዋራኝ። ቀና በል በስትክክል አዋራኝ። ስማኝ፣ ቀና በል፣
ወይኔ
ቀና ትላለህ ወይስ ደግሞ ድጋሚ አቋርጬው ድጋሚ ይጀምራል? እስኪ በቃ ቆይ
እባክህ፣ ወይኔ ትከሻዬ ወልቋል። በቃ
በቃ ስለዛ እንደዛ ከሆነ ብዙ የሚያስማማን ነገሮች አሉ ማለት ነው።
ምንድን ነው ከእኔ የምፈልገው? ቆይ ንገረኝ።
የምንፈልገው ነገር በደንብ ታውቃለህ። ወንድሟ የት እንዳለ ታውቃለህ።
አላውቅም አልኩህ። እኔ እኮ እውነቱን እኮ ነው እኔ ምንም የማውቀው ነገር የለም።
አውቃለሁ እናገራለሁ ብለህ አቋረጥከኝ። ስማኝ፣ አዳምጠኝ። አጠፋዋለሁ። ድጋሚ ግን እሺ እናገራለሁ እንኳን ብትለኝ አላበራውም። አሁን እንደዛ ሲቀጠቅጡ እሺ እናገራለሁ እናገራለሁ ብለህ ነው ያበራሁት አይደለ? ካሜራውን እነሱ ስማኝ፣ ችግር የለውም አገናኝሃለሁ፣ እልክሃለሁ።
እናቴ እኔን የወሰዳችኋት ነገር
እሷ ጋር አብራችሁ ትሆናላችሁ።
ለምንድን ነው የወሰዳችኋት? እሷን አያገናኛትም ብያለሁ።
ስማ፣ እያንዳንዱ ነገር እንደምታውቃለህ። የዚህ ነገር ሙሉ ጠንሳሽ እሷ እንደሆነች ታውቃለህ። ይህን ሁሉ ነገር የምታደርጋቸው ነገራቶች እያንዳንዱ ነገራቶች ሙሉ ለሙሉ እናውቃለን። ማናውቅ መስሎ ሊሆን ይችላል። እያንዳንዱ ነገራቶች ግን በደንብ ነው የምናውቀው። ስለዚህ አሁን የሚያስማማን ነገር አንድ ነገር አለ። እሱ ምን መሰለህ?
ወንድሟን የጠየቀኝ ነገር ወንድሟን ነው። በቃ እኔ አላየሁትም።
አውቀዋለሁ አላልከኝም እንዴ? አውቀዋለሁ አላልክም? ያለበት ነግራቸዋለሁ ብለህ መሰለኝ ያቋረጥከው። ስማኝ፣ አሁን ትዕግስቴን ጭርስ እያደረግክ ነው ያለው። አቋርጠዋለሁ። ካቋረጥኩ ድጋሚ ቀጠቅጠዋል። ድጋሚ አላቆሙም። እሺ እነግራቸዋለሁ ብለን ያቋረጥከኝ አይደለም ነው? አይደለም ነው? እነግራቸዋለሁ ብለን ያቋረጥከኝ አይደለም ነው? ቀና ብለህ አዋራኝ አይደለም ነው?
እሺ
ነው አይደለ? ስለዚህ አሁን ያለበት ቦታ ትወስደኛለህ። እሺ ተነስ። ያለው ታውቃለህ። አዎ ውሰደኝና እሱ ጋር አሳይ። ና ና ነይ ተነሽ ና ና ና ይዘኝ እንግዲህ ኑ እናንተ
ልቀቀኝ። እሺ ልቀቀኝ ብያለሁ። እሺ ልቀቀኝ። እሺ አዎ በቃ እዚህ ነው። እሺ ቆይ የህይወት ዋስትና እሺ ማን ነው እንትን የሚለኝ? እሺ ንገረኝ። እሺ ንገረኝ።
ስማኝ፣
አሳያለሁ፣ እኔ እወስድሃለሁ። እሺ አሁን እኔስ ብሞትስ እኔ
ተዘጋጁ እናንተ። ወጥመድ ነገር ከሆነ ልቅ
ወጥመድ አይደለም እየወሰድኩ ብሞትስ እኔ ብሞትስ?
ችግር የለውም። እኔ አለሁ፣ ችግር የለውም። ና ና
ልቀቀኝ። እሺ ቀስ በል። እሺ ይኸውና እዚህ ጋር ቆይ ልክፈተው።
ምንድን ነው ይሄ?
እሺ ይኸው እሺ ይኸውና ልቀቀኝ።
የት አለ? ይሄ ነው
ይኸውና ይኸው አለ።
ወንድሜ
እሺ በቃ ይኸው ተወኝ። እሺ እኔን ተወኝ በቃ። እሺ እኔን ተወኝ በቃ። ይኸው አገናኝ። እኔን ተወኝ በቃ። እኔ ልሂድበት ተወኝ በቃ ብያለሁ። እባክህ
እስኪ ምንድን ነው የምትለኝ?
ወይኔ ወንድሜ
ምንም አልሆንም። ምንድን ነው አንተ የምትለው? ምንም አልሆንም።
ዝም በል። እስኪ ና እግርህን እስኪ። ለምን አሰራችሁት?
እኔ አይደለሁም ያደረኩት። እኔ አይደለሁም አልኩህ። እኔ አይደለሁም። ልቀቀኝ አንተ ልቀቀኝ።
ምን አደረጉ?
እሺ አውጣ፣ እግርህን አውጣ። አይዞህ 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 አይዞህ
ልቀቀኝ።
ለምን በዚህ ገመድ ያሰራችሁት?
እኔ አይደለሁም አልኩህ። በቃ እኔ አሳየው። እኔ ያለበትን ነው ያመጣው። ልቀቀኝ አንተ ልቀቀኝ እባክህ።
ይሄ በዚህ ገመድ አስረው ነበር። እሺ
እኔ ላሳየው ነው አልኩህ። ላሳይ እኮ ነው ያመጣው።
ቆይ ተረጋጋ። እንዴት ነህ?
እሺ ደህና ነህ?
ደህና ነኝ፣ ደህና ነኝ እህቴ፣ እንዴት ነሽ? ደህና ነኝ፣ ምንም አልሆንኩም። ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
ተረጋጋ።
በቃ እኔ ልሂድ፣ በቃ እኔ ልውጣ፣ በቃ ተወኝ።
ይሄ የማን ቤት እንደሆነ ታወራታለህ።
እኔ ልሂድ፣ በቃ አገናኘው። እኔ ልሂድ።
ወዴትም አትሄድም። ትሰማኛለህ? ወዴትም አትሄድም።
አገናኘው። ኧረ እኔ ተወኝ፣ በቃ ልኖርበት ተወኝ።
ስማኝ። አሁንም ስለዚህ ስለ አውሬ የምታውቀውን ነገር እያንዳንዱ ነገር እስከ ድረስ ወዴትም አትሄድም።
የማውቀው ነገር የለም። እናቴ ናት የምታውቀው። እኔ ምንም የማውቀው ነገር የለም።
ዝም በል ዝም በል።
አግኝተሽኛል።
እኔ በቃ ተወኝ፣ በቃ።
ደህና ነህ? ደህና ነህ?
ደህና ነኝ፣ ደህና ምንም አላደረጉኝም። ደህና ነኝ፣ ደህና ነኝ።
እዚህ ስር እንዴት ነው? እዛ ጋር ጨለማ ነው፣ የማይጠረጠር ቦታ እንዴት አግኝታችሁ እንዳስገባችሁ? ለምንስ ነው?
በቃ እሷ ነች ውስጥ ለውስጥ ያሰራችው ይሄንን ቤት በቃ።
ኧረ ረጋ በል እስኪ። ለምንድን ነው የተፈጠረው?
እኔ ምን አውቃለሁ?
ታስታውሰው ነገር አለ?
ኧረ እኔ ምንም አላስታውስም። አስሮኝ እዚህ ውስጥ አስቀምጦኝ ነው። እኔ እስካሁን ድረስ
ማሰር ብቻ ነው፣ ሌላ ነገር ምንም አላደረጉም።
ምንም አላደረጉኝም። ይኸው ደህና ነኝ።
እንኳንም ደህና ሆንክ በቃ።
በቃ እኔ ልሂድ።
ቆይ
እኔ ልሂድ እባክህ፣ በቃ እኔ ልሂድ።
ዝም በል።
እኔ በሞት አሁን እኔ በሞት ሳገናኙ በሞት
ዝም በል።
አሁን አግኝተሽኛል።
በቃ እንደፈለግክ መሆን ትችላለህ።
በቃ አታልቅሽ። አሁን ደህና ነኝ።
ቆይ ተረጋጋ።
ምንም አልሆንኩም። እያየሽኝ ምንም አልሆንኩም። በቃ ደህና ነኝ፣ ደህና ነኝ።
ተረጋጋ።
እንዴት ነሽ አንቺ? ደህና ነሽ? በቃ እሺ፣ አታልቅሽ። በቃ አታልቅሽ።
በቃ በቃ ተረጋጉ። ረጋ በል። አንተ ጋር በደንብ ነው የምንኖረው። በደንብ ታወራኛለህ።
አገናኘው፣ እኔ ልሂድበት።
እንዴት ነሽ? ደህና ነሽ? እንዴት ነሽ? አንቺ ነበር እኮ የሚያስፈራሩኝ የነበረው እንደዛ እያደረጉኝ አትያልሽኝ እያዩኝ።
ምንድን ነው የተፈጠረው? እስኪ ያለው ነገር ታውቅ ትችላለህ?
እናቶች እንዴት ናቸው? Father እንዴት ነው? አባቴ፣ እናቴ፣ ቤተሰቦቼ ደህና ናቸው?
ምንድን ነው ያስፈራሩ ነበር ነው? ምንድን ነው?
አንቺ ነበር እኮ የሚያስፈራሩኝ የነበረው አትያልሽኝ እያዩኝ ያኛው ነገር እያልሽኝ ወይኔ ወይኔ።
ተረጋጋ፣ ረጋ በልና ያለውን ነገር አሁን ደህና ነህ ወይ?
በቃ አሁን አንተ ደህና ሆንክ በቃ።
እኔ ደህና ነኝ፣ እኔ ደህና ነኝ። አንቺ እንዴት ነሽ? እኔ ደህና ነኝ።
ተረጋጋ በልና
በቃ አታልቅሽ። በቃ እኔ ደህና ነኝ።
እኔ ልሂድ በቃ።
እኔ ደህና ነኝ።
ልሂድ።
አንተ ዝም በል።
አገናኘው እኮ በቃ አይደል? እኔ ልሂድ።
ዝም በል። ከአንተ ጋር በደንብ ብዙ እናወራ ነገር ዝም በል፣ ዝም በል።
የምትፈልገው እሱን
ቆይ ቆይ ቆይ፣ ተረጋጋ።
አታልቅሽ፣ አታልቅሽ፣ በቃ አታልቅሽ።
ሌላ ነገር እንዲገባ
በቃ እኔ ደህና ነኝ። በቃ
አገናኘው፣ እኔ ልሂድ።
እፈልግሃለሁ አልኩህ። ዝም ብለህ
ቢገሉኝስ? እሺ እኔን ቢገሉኝስ?
እኔ ካልገደልኩ እነሱ ይገድሉሃል። እኔ ካልገደልኩ ነው፣ እኔ ካልገደልኩ። ስማኝ፣ ቆይ ተረጋጋና አሁን
ደህና ነህ? ማዘርስ እንዴት ናት?
አይዞህ በቃ ስማኝ፣ ረጋ በል።
ብቻ አንተን ያገኘው።
እኔ ደህና ነኝ፣ እኔ ደህና ነኝ እኮ አልኩሽ እኮ በቃ አታልቅሽ። በቃ እኔ ስታለቅሽ በቃ እንትን ይልብኛል። በቃ አታልቅሽ።
በቃ እስኪ አንዴ ተረጋጉና ምንድን ነው እስኪ አሁን ደህና ከሆንክ ካልሆንክ ደግሞ ወደ ሕክምና መሄድ ካለብን ወደ ሕክምና እንሂድ። ምንድን ነው ወደ ሕክምና እንሂድ።
ያደረጉት ነገር አለ? የሆንከው ነገር አለ?
ምንም የሆነው ነገር የለም። እባክህ እኔንም እመነኝ።
ና
ምንም የሆነው ነገር የለም።
ነገር
መነሳት ትችላለህ? መነሳት ትችላለህ?
ወደ ሕክምና እንሂድ።
እዚህ ወገቤ ምናምን እንትን ብሎኛል።
አይዞህ
አስነሱኝ፣ ትንሽ አስነሱኝ።
ምንም የሆነው ነገር የለም።
ምን አደረጉ?
ምንም የሆነው ነገር አውቆ ሲዋሽ ነው።
ትንሽ ወገቤ እንትን ብሏል።
አይዞህ አይዞህ በቃ አቋርጦ ነው አግዙ።
እኔ ምን አደርጋለሁ? እኔ እኮ አገናኘኋቸው። እኔ ምን አደርጋለሁ? ነገር እኔ ልሂድ በቃ።
ና ቁጭ በል አልኩህ። ቁጭ በል። ወዴትም እንዳትሄድ።
እኔ ምን አደርጋለሁ? እኔም ለምን አትሆኝም?
ቁጭ በል እሱ ጋር። ዝም በል ዝም ብለህ ቁጭ በል።
የምትፈልጉት እሱን ነው የጠየቀኝ።
ቆይ ለምንድን ነው እምቢ ያልከን?
አገናኘው፣ እኔ ተወኝ።
እምቢ ለምንድን ነው ያልከን? ሐኪም ቤት ብንሄድ አይሻልም?
አዎ ሐኪም ቤት ሂድ።
ሐኪም ቤት ብንሄድ አይሻልም?
እያመመው ነው።
አልሄድም፣ ይሻለኛል።
ለምን አትሄድም? እንሂድ።
ወገቤ ብቻ ወገቤ ብቻ።
እ? ስማኝ እሺ በለኝ። ለምንድን ነው እምቢ ያልከን? ሐኪም ቤት ከሄድን በኋላ መቀመጥ እንችላለን።
አዎ
ሐኪም ቤት አልሄድም።
ለምንድን ነው መሄድ ያልፈለግከው?
አልሄድም፣ አልሄድም፣ ሐኪም ቤት አልሄድም። ይሻለኛል። ወገቤ ብቻ ነው፣ ሌላ ነገር ደህና ነው።
እሺ እሺ በቃ ደገፍ በለበት። እሺ ምንድን ነው?
ምንም የሆነው ነገር የለም። በእናታችሁ ለምንድን ነው እንዲህ የምትሆኑት?
ዝም በል አንተ።
ምንም ያደርግ
አንተ ዝም በል ዝም በል በቃ። እኔ አውራ ስልህ ታወራለህ፣ አውራ ስልህ ታወራለህ።
አታውራ።
እሺ የፈለግከው እሱን አገናኝ።
ዝም በል በቃ ወዴትም አትሄድም።
እኔ ልሂድበት።
ዝም የምትል ከሆነ ዝም በል፣ ያለበለዚያ ሌላ ነገር ውስጥ እንድገባ ታደርገኛለህ። ተረጋጋ፣ አይዞህ አይዞህ፣ ረጋ በል በቃ። አሁን ሁሉም ነገር አብቅቷል። በቃ ልትረጋጋ ትችላለህ። ረጋ በልና ምንድን ነው የተፈጠረው? መጀመሪያ ግን ለምንድን ነው እምቢ ያልከኝ? ደግሞ ለምንድን ነው ጫማው የት ሄዶ ነው በባዶ እግሩ እንደዚህ ያደረጋችሁት?
እኔ አይደለሁም በቃ እኔ ቤቱን ነው የማውቀው፣ የገባበትን ነው የማውቀው። እኔ እንጂ እኔ ውስጥ እኮ እኔም እንድገባ አይፈቀድልኝም።
ሲቀጥል ኧረ በእናትህ ለዛ ነው።
ውስጥ እንድገባ አይፈቀድልኝም።
ዝም በል በቃ አሁን ዝም በል። አውራ ስልህ ታወራለህ። ያለበለዚያ ቅድሙን ድጋሚ ይገባሉ፣ ዱላ ነው የሚቀጥልልህ።
በቃ እኔ ትከሻዬም አሞኛል።
በቃ ዝም በል። ስለዛ አንዴ ረጋ በልና ካልሆነ ሐኪም ቤት እንሂድ እኮ አልኩህ። ለምን እምቢ አልከኝ? ወደ ቤት ውሰደኝ።
ሐኪም ቤት አልሄድም፣ ይሻለኛል። ወገቤ ብቻ ነው፣ ሌላ ምንም አላደርግም።
እሺ፣ ስለዛ አሁን ከአንተ ማወቅ የምፈልጋቸው ነገራቶች አሉ። ምንድን ነው የተፈጠረው? አሁንስ ማን አሉ? አሁንም ህይወታችሁ ላይ አደጋ አለ፣ ህይወታችን አደጋ አለ እያልከኝ ነበር እየመጣን። ምንድን ነው የተፈጠረው ንገረኝና አሁንም ቢሆን ሰዓቱ ሳይፈርድ ወይም ደግሞ ሳይሄድብን ቶሎ ማስተካከል ያለብን ነገር ማስተካከል። ምንድን ነው የተፈጠረው? አንተ እዛ እንዴት ልትገኝ ቻልክ? እሷ እንዳለችኝ የመጨረሻ ጊዜ ከዛን ጊዜ ቤቱን ካየኸው ምናምን በኋላ ነው የተዘጋው በር ከፍተህ ከገባ በኋላ ነው አይደለ? ምንድን ነው የተፈጠረው?
አይዞህ።
እሺ እነግርሃለሁ። እሺ።
አይዞህ።
እንኳንም አገኘው።
አይዞህ አይዞህ። ምንድን ነው የተፈጠረው? እንዴትስ እዛ ልትገኝ ቻልክ?
ነግራችሁ እንደሆነ አላውቅም። ብቻ እኔና እሷ እዛ ቤት በቃ ይደብቁን ነበር። ምንም ነገር እንዳናይ አድርገው ይቆልፉብን ነበር። እሺ እነግርሃለሁ። እሺ።
ካልሆነ ግን መጀመሪያ ከፈለግ ሕክምናውን ለምን እምቢ አልከኝ? ሕክምና ካደረግን በኋላ ይሄ ነገር መድረስ ይችላል።
እኔ ሕክምና መሄድ አልፈልግም፣ ይሻለኛል።
ቢሆንም ይሄ ነገር እሺ ችግር
ይሻለኛል። አይ ተቀምጫለሁ፣ ተደግፌ
ረዥም ሰዓት የነበርክበትን ቦታ እኮ ትንሽ ብርድ ቅዝቃዜም ስለነበረ እሱም ሊሆን ይችላል። ብቻ እሱን በደንብ check እናደርገዋለን። ምንድን ነው ግን የተፈጠረው?
ስንንከባከቡ ነበር።
እስኪ ዝም በል።
ዝም በል አንተ ዝም በል።
ምንም አይነት ነገር አታውራ።
ዝም ሌላ ነገር ውስጥ እንዳንገባ ዝም በል። ምንድን ነው የተፈጠረው ንገረኝ አንተ።
እሺ እነግርሃለሁ። እሺ እህቴ አልነገረቻችሁም? ምንም?
የሆነውን ነገር ነግራኛለች፣ ግን አንተ መጥፋት ዙሪያ ላይ ምንድን ነው የተፈጠረው የሚለውን ነገር እስኪ ንገረኝ። ምንድን እንዴትስ እዛ ልትገኝ ቻልክ? በሷ በኩል ያለውን ነገር ፍርሃታችንም ነግራናለች። ብዙ ብዙ ነገር አለ። እስቲ ግን ምንድን ነው የተፈጠረው በአንተ በኩል? እንዴትስ ነው እዛ ልትገኝ ቻልከው? ራሴን አላውቅም እዚህ ያገኘሁትን ቅድም እያልከኝ ነበር ውስጥ ምንድን ነው የተፈጠረው እስቲ?
እሺ እነግርሃለሁ። እሺ ያው እኛን እና እህቴን ይደብቁን ነበር እዛ ቤት ውስጥ ምንም ነገር እንዳናይ አድርገው በጣም ያስፈራሩን ነበር። ምንም ነገር እንዳናይ በቃ ይቆልፉብናል ምናምን ነገር።
ነግራኛለች። እንግዲህ ያው የሆነ የሆነ ቀን ላይ ምናምን እንዳትወጡ እንደምትደረግ ነግራኛለች። እሷም ነግራኛለች። እሺ።
ከዛ እኔ ደግሞ በቃ እሷ ማየት ምንም ነገር ማየት አትፈልግም።
እሷ
እኔ ደግሞ በቃ መስኮት ስለነበር ቤት ውስጥ በመስኮት በቃ ለማየት ጉጉት ነበር።
ምኑን ለማየት? Okay።
እዛ የሚደረገውን ነገር ለምን እንደሚደብቁን ምናምን ነገር እንዴ የሚደብቁ የሚቆልፉብን በሳምንት ሁለቴ ምናምን ይቆልፉብናል።
እሺ።
እና በቃ ምንድን ነው እየተካሄደ ያለው ምናምን ነገር ብዬ ለማየት በቃ በመስኮት በጣም አይ ነበር። እና የምታደርጋቸው ነገሮች በጣም በቃ ለአይምሮ ራሱ ይከብዳል። በጣም ነው የሚከብደው። እውነቴን ነው የምልህ። አንዳንዴ የሆነ በቃ አህያ ነገር ይዛ ስገባ ያለው ምንድን ነው በቃ አንዳንዴ ደግሞ ፊቷ ላይ በቃ የማነባቸው ስሜቶች በቃ የሆነ ወጣ ያለ ከሰውነት ወጣ ያለ ባህሪ ነው የማነብባት።
እሺ።
በቤት ውስጥ የሚካሄደው ነገር በቃ ለማመን ይከብዳል።
እሺ።
በጣም በቃ ምን አንዳንዴ ትወርቃለች፣ አንዳንዴ በቃ እንደ ሴጣን ምናምን በቃ እንትን ይላታል፣ ያማታል። በቃ የምታደርገው ነገር ነው የሚጠፋት።
እሺ።
የምን ሰይጣን ነው የምታወራው?
ቆይ አንተ ዝም በል።
ስራ ስለሰጠች ነው።
ያውራበት በቃ።
ለምን ነው የእናቴን ክፋትነት የምታነሳው?
እስኪ ዝም በል።
ምን አድርጋ ነው እንዲህ የምታነሳው?
ዝም ትላለህ? አሎ ዝም ትላለህ?
ምን አድርጋው ነው ንገረኝ።
ወስደህ ስታስረው እንዲህ ብለህ ነበር።
ምን አድርገው ነው ያገኘ ነው?
አንቺ ውሻ፣ አንቺ የሰው
ስማ፣ ዝም በል ዝም በል
ነገር እንዳትናገረኝ።
ወደዛ አይደለኝ።
ዝም በል።
እናቴን በዚህ መልኩ እንዳይናገር
እቀጠቅጥሃለሁ። አስፈላጊ ከሆነ እቀጠቅጥሃለሁ። እያንዳንዱን ነገር
ጠቀመቻችሁ እንጂ አልጎዳቻችሁም። እሺ።
አልጠቀመችንም።
ስማኝ፣ ሰማኛለህ?
እንዲህ ነበር።
አስፈላጊ ከሆነ ረግጥሃለሁ። ንገረኝ አንተ። እሺ።
እና በቃ ጎረቤቶችም የሚያወሩትን ነገር በቃ አልፎ አልፎ እሰማለሁ። ስለዚህ ቤት ሲወራ ምናምን እሰማለሁ። እና ምንድን ነው በቃ ምንድን ነው የሚካሄደው ቤት ውስጥ እያልኩ የማያቸው ነገሮች በጣም በቃ ከባድ ነገር ነው የማያቸው ነገሮች።
እሺ።
እና በቃ ያስፈራሩን ነበር። በቃ ምንም ነገር እንዳናይ አድርገው ነው እንትን የሚሉ። በጣም ይጨቁናል። አንዳንድ ይመቱናል። እኔም በጣም ነው የሚመቱኝ። ከእህቴ በላይ እንደውም እኔን ነው በጣም የሚመቱኝ አይደለ እህቴ፣ እሷም ታውቃለች። በጣም ነው
የዱላውን አልነገርሽኝም ነበር። ለምንድን ነው የሚመቷችሁ?
በቃ ምንም ነገር እንዳናይ በቃ አለ አይደለ በቃ ሌላ ሰው እንዳናወራ ምናምን
ለምንድን ነው ያልነገርሽኝ? ዱላ እንደምትመቱ አልነገርሽኝም ነበር።
በጣም ነው የሚመቱን። በጣም
ውሸት ነው።
ብዙ ነገር አንቺ እየደበቅሽ ስለ አሁንም ፍርሃት አንተ ዝም በል።
አንተ ዝም በል።
እሺ።
እና በጣም ነበር የሚመቱን። በቃ እኔ ደግሞ በቃ ጉጉት አለብኝ። በቃ በጣም ለማየት ሁሉም ነገር ምንድን ነው እንደሚካሄድ ምናምን ነገር ለማየት ጉጉት ነበረኝ።
እሺ።
እና በቃ የሆነ ሰዓት ራሴን በቃ በጣም ስለሚደበድቡኝ በቃ ብዙ ነገር ስለሚያደርጉኝ እኔን ከእህቴ በላይ በቃ የሆነ ሰዓት ላይ ራሴን በቃ የሆነ ቦታ አስረውኝ ምናምን ነው የተገኙት።
እንዴት እንደዛ ልትገኝ ቻልክ? ቆይ እሷ እንደነገረችኝ ከሆነ የሆነ ቀን ማታ መጥተህ የተዘጋው ቤት እንደገባህ እና ሙሉ ለሙሉ እንዳልነገርካት ምንድን ነው ያየኸው? ሙሉ ለሙሉ እንዳልነገርካት ነው በነጋታው ነው የጠፋኸው። እንዴት እዛ ልትገኝ ቻልክ? እንዴት ነው ልትጠመድ የቻልከው? ምንድን ነው እስኪ የተፈጠረው ንገረኝ። እሷ እንዳለችኝ ከሆነ እዛ የተዘጋበት በር ሄደህ ከመጣ በኋላ የነገርካት አለ። ምንድን ነው እስኪ ያየኸውን በስትክክል እያንዳንዱን ነገር ንገረኝ እስኪ።
ምን አየሁ መሰለህ? አህያ አየሁኝ እና ሌላ ምን ነበር ያየሁት? አዎ እንትን አይቻለሁ። የሰው አጽም ምናምን ነገር አይቻለሁ። የሆነ እጅ ተቆርጦ ፊት ምናምን በቃ እንደዛ የሆነ የሰው እንትን ምናምን ነገር አይቻለሁ እዛ ቤት። እና ለእህቴ መጥቼ ስነግራት እሷ ልታመኝ አልቻለችም። ከዛ በኋላ ድጋሚ ለማረጋጋት ሲሄድ ደግሞ በቃ ትወርቃለች፣ አንዳንዴ ትንፈራፈራለች። በቃ የሆነ መያዝ የምትፈልገው ነገር አለ። በቃ የሚያደርጋት ነገር በጣም ከባድ ነገር ነው። ትንከባለላለች።
እናትየው ማለት ነው።
እናትየው። እኔ ከዛ በኋላ በቃ ምን እንደሰራችብኝ እንጃ እኔ ተዝለፍልፌ ወደቅኩኝ።
እሺ።
ከዛ በኋላ በቃ ራሴን ስነቃ ያገኘሁት በቃ ታስሬ እጄ ታስሮ ቅድም እንዳየው እግሬ ታስሬ እጄ ታስሬ ነው ያገኘሁት።
Okay። ስለዛ እንዴት ራስህ ልትስት እንደቻልክ፣ እንዴት ራስህ ልታገኝ እዛ እንደቻልክ ምንም የምታውቀው ነገር የለም አይደለም?
መጀመሪያ ብትሰማኝ እኮ እንደዚህ አትሆንም ነበር። ተው እያልኩ ተው ስልክ አንተ እኔን አትሰማኝም።
ምን ላድርግ ታዲያ?
ለነገሩ እንኳንም ታረፍክ እንኳንም አገኘሁህ።
እና በቃ ራሴን እዛ ነው ያገኘሁት። በቃ
ከዛ ደግሞ ለምንድን ነበር እዛ እየመጡ ደግሞ የሚመቱ የነበረው? ምንድን ነበር የሚለው? እያስፈራሩሽ በአንቺ እያስፈራሩኝ ነበር ምናምን እያልከኝ ነበር ቅድም። እዛ ምንድን ነው የሚያስፈራሩኝ ነበር? ለምን ነበር የምታስፈራሩት? ቆይ አንተ ጋር መለስላለሁ። ምን ነበር እያሉ የሚያስፈራሩኝ የነበሩት?
በቃ እኔ
እህቴ ቤተሰቦቼ ደህና ናቸው ምናምን ስትል አትፍራ፣ ምን አለ መሰለህ አሁን እኛ አለን ሙሉ ለሙሉ እንደምታቸው ከሰዎች ጀርባ ሰዎችም አሉ። ስለዚህ ምንም ነገር አትፍራ።
ለራሴ እኮ አይደለም የምፈራው እህቴን አንድ ነገር
ምንም አይነት ነገር አይፈጠርም። እናትዬ በእኛ በቁጥጥር ስር ውላለች፣ እሱም ደግሞ እኛ ጋር ነው ያለው።
እንደዛ ነው እሺ።
እናትዬ በቁጥጥር ስር ውላለች፣ እኛ ጋር ነው ያለች። ስለዚህ አዳምጠኝ፣ ስማኝ፣ እያንዳንዱን ነገር የምታውቀው ነገር እሷን በእህትህ እያስፈራሩ እንደነበር ነግረኸኛል።
እናገራለሁ፣ እሺ።
ታስራ የነበረ ያዝ ሰዓት ላይ በቤተሰብም እያስፈራሩ እንደነበር ነግረውኛል። ምንድን ነው የሚለው?
እኔ ያየሁት ነገር አለ።
እንዴ? አውጣ ውጣ ውጣ ውጣ።
በቃ እኔ ልሂድ፣ እኔ ልሂድ፣ በቃ ልቀቀኝ፣ በቃ እኔ ምንም አላደርግም። እኔ ልቀቀኝ።
ተፈልጎ ይመጣል። ስማኝ፣ አሁን ምን አለ መሰለህ፣ አሁን እሱን ሰጥቶልህ በነፃነት እንድታወራ ነው። ምንድን ነው እያስፈራሩ የነበሩት? አሁንስ ሌላ ሰው ሳለ ከነሱ ውጭ ሌላ ሰው ይመጣ ሰው ነበር? ሌላ ምን ነበር እያሉ እያስፈራሩ የነበሩት? እስኪ ንገረኝ። አሁን ያለ መፍራት በስርዓት ያለው ነገር በትክክል አስረዳኝ። ምንድን ነበር የሚያስፈራሩ በእህትና በቤተሰቦች ምንድን ነበር የሚሉ?
በቃ እኔ ዛኔ ማለት ነው በጣም ነበር በቃ ለማየት እነሱ የሚያደርጉትን ነገር ለማየት።
አይ እሱን ሳይሆን ታስረህ በነበርክበት ወቅት ነው የምልህ።
በቃ በእህቴ በጣም እንትን ይሉኝ ነበር፣ ያስፈራሩኝ ነበር።
እሺ።
በቃ አንድ ነገር ትንፍሽ ብትል እህትን ነው የምንገልብህ፣ ቤተሰብን ምናምን ጨርስብሃል ምናምን።
እንዴት ለማምለጥ ከሞከርክ ነው?
ለማምለጥም ከሞከርክ እንደገና ደግሞ ያየሁት ነገሮች አሉ።
እሺ።
እነሱን ነገር ለሰው ብታወራ ምናምን ነገር እያሉ በጣም ያስፈራሩኝ ነበር፣ በጣም ይመቱኝ ነበር።
እዛም ነውና ዱላ ነው።
ለዛ ነው እኔ ዝም የምለው የማላወራው። በቃ እህቴን አንድ ነገር እንዳያደርጉብኝ፣ እናትና አባቴ ምንም እንዳያደርጉብኝ እያልኩ ነበር። እና ለዛ ነው።
ስለዚህ እሺ በቃ ያለውን ነገር እንግዲህ እኛም በምንችል አቅም ያለውን ነገር የምንወጣው ነው የሚሆነው። አንተም ራስን እንግዲህ ያየሃቸው ነገራቶች አሉ፣ እኛም የደረስንባቸው ነገሮች አሉ። ስለዚህ ሌላ ሰዎች ካሉ እሱን check እናደርጋለን። አሁን ግን ሕክምና ማድረግ ይኖርብሃል። እሺ በለኝና ወደ አይ እሺ በለኝ፣ እሺ በለኝ፣
እኔ ሕክምና ደህና ነኝ፣ እህቴ ደህና ነኝ፣ እኔ ደህና ምንም አልሆንኩም።
እሺ በለኝ፣ እሺ አዳምጠኝ፣
ሕክምና ማግኘት አለብህ።
ማረፍ ነው የምፈልገው። እህቴ ደህና ነኝ፣ ከምር ደህና ነኝ።
አዳምጠኝ፣ ና ና፣ እሺ
ወገቤ ብቻ ትንሽ ነበር።
ሕክምናውን ማግኘት አለብህ።
ስማኝ፣ ይኸው፣ እኔን አዳምጠኝ፣ እኔን አዳምጠኝ፣
አልሄድም፣ አልታከምም።
መታከም አለብህ።
በቃ ወገቤ ማረፍ ነው የምፈልገው።
ስማኝ፣ እኔን አዳምጠኛ፣ እኔን አዳምጠኝ።
በቃ እህቴ እሺ
እሺ በለኝ፣ እሺ በለኝ፣ እኔን እሺ በለኝ። እዛም ታርፋለህ።
ምንም እንትን
የእኛ ሰዎች አሉ፣ ጥንቃቄ ይደረግልሃል። እዛም ታርፋለህ። መጀመሪያ ግን ዶክተር ማየት አለበት።
ከዚህ በኋላ ምንም አትፍራ፣ ምንም አይመጣም።
እሺ በለኝ። ና No ና ና ና፣ ለምን እሺ አትለኝም?
እሺ በለኝ። እኔ እሺ በለኝ። እኔ አልደከመኝም፣ አልተጎዳሁም እህቴ እያልኩሽ እኮ ነው።
አዳምጠኝ፣ አዳምጠኝ። ስማኝ። ስማኝ፣ ስማኝ፣ ስማኝ።
ምንም ነገር
እኔ የትም መሄድ አልፈልግም። ልተኛ በቃ እዚህ ጋር ልረፍ በቃ።
ስማኝ፣ አዳም ኦ ማረፍ ነው። አዳምጠኝ።
እሺ በለኝ።
ለምን እሺ አትለኝም?
አንተ ድሮም የምልህን ነገር አትሰማም።
እኔን
እሺ አትልም።
ለምንድን ነው የማትሰሚኝ እህቴ?
እሺ በለኝ።
ምንም አልሆንኩም እኮ እያልኩሽ እኮ ነው።
ስማኝ፣ እሺ በለኝና ይኸው አዳምጠኝ። አይታወቅም አሁን ምን እንደተፈጠረ እንደሆነ አይታወቅም።
ተነስ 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 በቃ።
ስለዛ ዶክተር ማግኘት አለብህ። እሺ በለኝ። ና ተነስ፣ ተነስ።
እሺ ደግሞ ሰው የሚልሽ ነው።
ና ና ና፣ አንተ ወደ ሕክምና ነው። ይሄን እሱን ወደ ሕክምና ወሰዱልኝና እኔ ልጁን ማውራት ስለምፈልግ ልጁን አስገቡልኝ።
ልቀቀኝ እባክህ፣ በቃ ልቀቀኝ። እኔ የማውቀውን ነገርኩህ። ልቀቀኝ።
በልና ስማኝ፣ አዳምጠኝ።
ምኑን ነው እሺ የምነግርህ? እሺ ምኑን?
ይኸው ታዳምጠኛለህ። አሁን እያንዳንዱን ነገር ማውራት እፈልጋለሁ። ስለዛ የምታውቀውን ነገር በሙሉ ትነግረኛለህ። አሁን ከአንተ የምፈልጋቸው ነገሮች አሉ። እያንዳንዱ ነገር ከመጀመሪያው ጀምሮ ታውቃለህ። እዚህ ቤትም ደግሞ የእሷን ልጅ እናቴ ነች ትላለህ። እናትህም ደግሞ አይደለችም፣ እያገለገልክ ነበር። ስለዛ ሙሉ ነገሩ የምታውቀውን ነገር በሙሉ እዚህ ቤት አህዮች እንደሚኖሩ፣ የተለያዩ ነገራቶች እንደሚደረጉ እና እንደምትንከባለል
እሺ እኔ አንድ ነገር በሆንስ አሁን ከዚህ ቤት እንደወጣ ብሞትስ? እሺ የሆነ ነገር በሆንስ?
ስማ፣ ምንም የምትሆነው ነገር የለም።
እኔ በሆነስ ይኸው አሁን አሳየው አይደለ?
አንተ ወጣት ነህ።
ሴትዮዋ ደግሞ ብዙ እንትን አላት፣ በእናትህ የአይን እንትን አላት።
ምንም የሚሆን ነገር
በቃ ብዙ የሚከታተል ሰው አለ። ይሄን ቤት የሚያውቅ ሰው አለ። በእናትህ ለምን እኔን አትረዳኝም?
ሰማኝ፣ እንደፈለገ መሆኑ ነው። ምንድን ነው የሚደረገው? ሐሙስ ሐሙስ የሚደረገውን ነገር እንደዚሁም ደግሞ ባለቤታቸውም እንግዲህ ነበሩ ብለዋል። ከዛም ከ5 ወር ምናምን በኋላ ጥፍት ጥፍት ብለዋሉና የተፈጠረው ነገር ምንድን ነው? ምንስ ነው እየተካሄደ ያለው ነገር የሚለው ነገር በደንብ ታስረዳኛለህ።
እኔ በቃ የምፈልገው ልጁን አሳየው፣ ልጁን ወሰድክ። ኧረ እኔ ልቀቀኝ፣ እኔ ልሂድበት፣ ላምልጥ በቃ እሺ እኔ
ስማኝ፣ አሁን እኔ የምጠይቅህን ብቻ ትመልስልኛለህ።
የትም ልሂድ ላምልጥ፣ ከዚህ ቤት ልውጣ። እኔ በቃ በእናትህ እባክህ እሺ በለኝ።
የምጠይቅህ እሺ፣ ስማኝ፣ ዱላ ነው የምትፈልገው?
እኔ ምን ዱላ እኔ ለእኔ አንተ ለራስህ ነው እያሰብክ ያለ።
አቋርጬ ቀጠቅጥሃለሁ። ስማኝ፣ ስማኝ፣ ትሰማኛለህ?
እሺ
ትሰማኛለህ? ቀና በል፣ ቀና በል።
እባክህ በቃ ተወኝ።
በሚገባኝ ነው መልኩ አወራለሁ። ሰብሰብ ሰብሰብ።
አሁን የምታውቀው ነገር በሙሉ ትነግረኛለህ። ምንድን ነበር የምታደርገው? እናንተ ምንድን ነበር የምታደርገው? ሰዎች ደግሞ እነማን ናቸው? ምንስ ነው ደግሞ እንደዚህ ደግሞ እንግዲህ ይሄ ደሞች ምናምን ምናምን ናቸው። ምንድን ነው?
እሺ ለእኔ ዋስትና ትሆኛለሽ አልሆነም።
ሲቀጥል ደግሞ አለው እኔ ችግር የለውም እኔ አለሁ።
እሺ ንገረኝ። በቃ እኔ ሴትዮዋ ራሷ እኔ አልወለደችኝም። በቃ እኔ አሳደገችኝ እንጂ አሳድገኛለች። ከመንገድ ላይ አንስታኝ ያሳደገችኝ።
እሺ
ስለ እሷ መጥፎነትም ምንም ነገር ተናግሬ አላውቅም። እኔ ምንም ነገር ብታደርገኝ ፍለግ ምክንያቱም አሳድገኛለች፣ ለዚህ አብቅታኛለች።
እሺ እሺ
በቃ ያሉትን ነገሮች ምናምን እኔን የምቆጣጠረው እኔን የምፈልገውን ነገር እኔ ሄጄ የምላላክልህ ምክንያቱም በቃ የምታደርገው ነገር በሚስጥር ነው እንትን የምለው። ይሄንንም ልጅ ያልከኝ በቃ ገብቼ እንደውም አልፈቀደችልኝም የት እንደታሰረ ምናምን። አሁን በቅርብ ነው ቤቱን ያሳየችኝ። እሱም ማንም ሰው ድርሽ እንዳይል ወደዚህ ጠብቅልኝ፣ ተከታተልልኝ ምናምን ያለችኝ እንጂ እኔ ምንም የማውቀው ነገር የለም። ሲቀጥል ላልኩ ቤት ደግሞ እኔም ቤቱን እንደነሱ ነኝ። ቤት ደፍሬ እኔ ከፍቼ ውስጥ ገብቼ የማየው ነገር የለም። እንደ አጋጣሚ የሆነ ቀን ነው የሰው አጽም ነው ምናምን ነገር በቃ እንትን ስትለዩትኝ ውስጥ ቤት ውስጥ በዛ ላይ እልም ያለ ጨለማ ነው። አህያ ታስገባች ማታስገባው እንስሳ የለም። ምን ብዬ ነው እሺ እንደ እናቴ የማያትን ሴትዮ እንዴት ነው ምን ብዬ ደፍሬ ሂጄ ፊት ለፊቷ የምናገረው? እንዴ የሆነ ነገር ብታደርገኝ ሴትዮዋ በዛ ላይ ደግሞ በቃ እኔ መንፈስ ይኑርባት ምን ይኑርባት አላውቅም። በቃ ትቀያየርብኛለች።
እንዴ
በቃ አጠገብ የሆነ በቃ የምታወራውን አንዳንዴ አታውቅም። ራሴን በቃ የምትለኝን ነገር በቃ ምንም ይሄን ነገር እናንተንም በቃ እንዳጋጣሚ ሳገኛቸው የደነገጥኩት በቃ ምን ተፈጥሮ ነው ብዬ እንጂ እኔ ምንም የማውቀው ነገር የለም። በቃ እኔም እንደነሱ እኮ ነኝ፣ ተላላኪ ነኝ። በቃ ይከፈለኛል። በቃ እውነቱን ልንገርህ ብታሳድገኝም በቃ ትከፍለኛለች። ይሄን ነገር ማንም እንትን እንዳይል በቃ ያለው ነገሬ ነው። እኔ ምንም የማውቀው ነገር የለም። እኔ የምልህ ሰውየው በቃ የት እንደገባ አናውቅም።
ስለ ሰውየውስ ምንድን ነው የምታውቀው?
እኛ አላውቅም።
አናውቅም፣ አላውቅም።
በቃ የት እንደገባ እሷ ናት የምታውቀው። ምክንያቱም በቃ የሆነ ከጀርባ የምታደርገው ነገር አለ መሰለኝ፣ ምን እንደሆነ አላውቅም። እኔ በቃ ይሄ ነው።
እሺ እሱ የምናየው ነው የሚሆነው። አሁንም ቢሆን የምታውቀው ነገር ሙሉ የምትነግረኝ ከሆነ ለአንተ ልተባበር እችላለሁ። ግን አሁን መትዋሽ ወይም ደግሞ የሆነ ነገር እያወቅህ የምትክድ ወይም ደግሞ የሆነ ነገር
እኔ ነገርኩህ፣ ከአሁን በኋላ የትም ማምለጫ የለኝም። ምክንያቱም በቃ ሴትዮዋ አንድ በቃ ይሄንን ነገር ይሄኔ ሰምታ ይሆናል። ከዚህ ከወጣሁም የሆነ ነገር መሆን አይቀርም።
እንግዲህ እኛ ጋር
እናንተም እዚህ ጋር በቃ እንትን አለቅም ብላችሁ በቃ እሺ ምን ልሆን?
አታስፈራራን፣ ታስፈራራን እንዳትሞክር፣ ታስፈራራን እንዳትሞክር።
እሺ
እኔ ሲጀምር እንደዚህ አይነት ነገር ምንም የምፈራ አይነት ሰው አይደለሁም። ታስፈራራኝ እንዳትሞክር ቀድሞ።
እኔ እያስፈራራሁ አይደለም። በቃ እኔ ምንም የማደርገው ነገር የለም። በቃ አሁን ምንም ማድረግ አልችልም።
ስለዛ አሁንም ስለ ሰውዬው ብዙ ያልጠሩ ነገሮች አሉ። ይህ ሰፈርም ደግሞ ሳጣራ ደግሞ እንግዲህ ሴትዮዋን ምን አድርጋት እንደሆነ አላውቅም። የሆነች ልጅ እሷ እንዳየቻት ከታወቀ በኋላ በጣም እንደታመመችና ጸበል እየተመላለሰች እንደሆነ ሰምቻለሁ። ስለ እሷም ብዙ የምናጣሩ ነገር አለ። እንደዚሁም ደግሞ ስለ ባሏም ደግሞ እንግዲህ ጠፍቷል። ስለ እሱም ደግሞ አንዳንድ የሚሰሙ ነገራቶችም አሉ። ጥሩም ያልሆኑ ጥሩም ያልሆኑ ነገሮች አሉ። እንግዲህ እያጣራ ነበር በምናቋርጠው time ላይ ቅድም እንግዲህ ሴትዮዋን በያዝንባቸው time ላይ እንግዲህ ቪዲዮን አቋርጠን ብዙ ብዙ ነገሮች ለማጣራት እየሞከርን ነበር እና አሁንም ቢሆን ብዙ ግልጽ ያልሆኑ ነገሮች አሉ። ስለዚህ እነሱ ላይ በደንብ የምንደርስ በደንብ የምናወራ ነው የሚሆነው። ተመልካቾች ምንድን ነው የሚፈጠረው የሚለውን ነገር አንተም ገና እኛ ጋር ትሆናለህ፣ እንቀጠቅጥሃለን። የሚገባ አይነት መልኩ እሱ የሚያወራውን እንግዲህ የሚለው ነገር ካለ እንደዚሁም ደግሞ ምንም እንትን የሚል ነገር ካለ እያንዳንዱን ነገር እየቀጠቀጠ እኛ ቁጭ አድርገን በደንብ የምናስወራ ነው የሚሆነው።
የለም አልኩህ። በቃ እኔ ልሂድ በቃ ለምን አትሆኝም? እኔ ምንም ያደረኩት የማውቀው ነገር የለም። ልቀቀኝ።
በጣም ጥሩ ተመልካቾቻችን፣ እንግዲህ ያው የተፈጠረው ነገር ያያችሁት ነው የሚመስለው። እንግዲህ እነሱም ደግሞ ሕክምና ሊያደርጉ ሄደዋል። እንደዚሁም ደግሞ ልጁን ያዙልኝ፣ እኔ ጋር አስቀምጡልኝ የትም እንዳይሄድ። ስለዛ ተመልካቾቻችን እንግዲህ ያው የሚፈጠረው ነገር በደንብ የምናየው ነው። ያኛውም ልጅ እንግዲህ ሕክምና እያደረገ ነው። ብዙ ፍርሃት ብዙ አለ። እንደዚሁም ደግሞ ይሄ ግቢ በደንብ ብዙ መጣራት ያለባቸው ብዙ ነገሮች አሉ። እንግዲህ ስለ አጥንቶች፣ ስለ አጽሞች የተለያዩ ነገሮች እየተወራሉ የሰው ነው የእንስሳ ነው የሚለውን ነገር በደንብ ማጣራት ስለሚኖርብን time እንወስዳለን። በምንችለው አቅም ያለው ነገር በደንብ እናጣራለን። እንግዲህ ተመልካቾች ቪዲዮአችን ብዙ ሰዎች እንዲማሩበት ብዙ ሰው ጋር እየደረሰ አይደለም። በምችሉት አቅም like፣ እንደዚሁም share፣ እንዲሁም subscribe አዲስ ከሆናችሁ ለቻናላችን አዲስ ከሆናችሁ ደግሞ እንግዲህም ደግሞ subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። እንደዚሁም በቀጣይ ብዙ ያልተጣሩ ብዙ የሚያስፈልጉ ብዙ ነገር የሚያፈላስፉ ወይም ደግሞ ብዙ ያልተፈቱ እንቆቅልሾች ስላሉ እነሱን ደግሞ የምንፈታባቸው ጊዜያቶች አሉና እንግዲህ የምንችላቸውን ክትትል አሁንም ብዙ ምርመራ እናደርጋለን። በቀጣይ ደግሞ አዲስ ነገር የሚኖር ከሆነ የምናሳውቃችሁ ነው የሚሆነው። አብራችሁን ቆዩ። ለዛሬ ፕሮግራም ይህን ይመስላል። ለቻናላችን አዲስ ከሆናችሁ በድጋሚ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Bye bye።